እሺ፣ ለመያዣ ስለተሰጠ እችን ነጥብ አንድ ጊዜ እችን ለምሳሌ ለመያዣ ስለሆነ የተሰጠው ሰውየው የፍትሐብሔር ኃላፊነት የለበትም ተባለ። እዚህ ሰው የወንጀል ኃላፊነት ሳለበት የለበትም ሊመጣበት ይገባል አይገባም ማለት በእንትን የተወሰነ አይደለም። ግን ሌሎች ሰዎች እንደዚህ አይነት ነገሮችን ለምሳሌ ለመያዣ ብዬ ነው የሰጠሁ እያሉ በወንጀል ተከሰው ጥፋተኛ ተብለው እየተቀጡ እየታሰሩ ስለሆነ ማለት ነው። ሰው መውጫ መንገድ ሊሆን አይችልም ወይ? አንድ የመከላከያ መንገድ ሊሆን አይችልም ወይ? ይሄ የሰበር ውሳኔ?
ይሄማ አሁን እኮ ሊሆን ነው። ግን ከዚህ በፊት የነበረው አተረጓጎም ምንድን ነው? በቃ በቼክ የሚፈጸም ወንጀል ግልጽ ነው። ገንዘብ ሊከፈል ቼኩ በቀረበ ጊዜ ገንዘብ ከሌለ ፈርሞ የሰጠው ሰው ወንጀሉን ሰርቶታል። ሕጉ የሚጠይቀው ይሄንን ነው። ስለዚህ ኃላፊነት ይኖርበታል የወንጀል የሚል ነው። አሁን ምን መጣ? ቅድም ካልኩሽ ሀሳብ ተነስተው እስካሁን የነበረው አተረጓጎም ይሄ ቢሆንም በፍትሐ ብሔር ጉዳይ ነፃ እያወጣ በወንጀል ጉዳይ ነፃ የማያወጣበት ምክንያት የለም። ስለዚህ በመያዣነት መስጠቱ እስካስረዳ ድረስ፣ ያ ማለት ደግሞ ምንድን ነው? የመያዣ ወይም የ pledge መያዣ ዋስትና ህጎች በሚጠይቁት አይነት መንገድ ህጉ በሚለው መንገድ መያዣ የመስጠት ነገር መኖሩን ካስረዳ፣ ይህንን ካስረዳ ከወንጀል ኃላፊነት ነፃ ይሆናል ወይም በወንጀል መጠየቅ የለበትም በሚል አተረጓጎም ተተክቷል ተብሎ ነው የተወሰነ አዲሱ ትርጉም የመጣው።
እስካስረዳ ድረስ አይጠየቅም፣
እኔ ግን አሁንም ቅድም እንዳልኩት ይሄ እዳ already ተከፍሎ ግን ቼኩ እጅ ላይ ስለሆነ ብቻ ሄዶ አስመትቶ ገንዘብ ለመጠየቅ ወይም አስፈራርቶ ለገንዘብ ለመቀበል ወይም ዝም ብሎ ገንዘቡንም ስለወሰደ ገንዘቡን እስኪወስድ በነበረው የተበላሸ ግንኙነት ምክንያት
ያኛውን ሰው ያለ አግባብ ለማግኘት እና ለመጉዳት ከሆነ እሱ አንድ ነገር
ለመጉዳት ታስቦ ከሆነ ይሄ አሁን የመከላከያ ቢሆን አይደለም የመያዣ ህጎችን ተከትሎ በተደረገ ስምምነት እንደዚሁም ቢሆን ዝም ብሎ በሰው አይ ለመያዣ ነው እኮ የሰጠው ብሎ ቢያስረዳም በቂ መሆን አለበት። ምክንያቱም መያዣነቱ ያንን ዕዳ ለመክፈል ከሆነ እና ዕዳው ከተከፈለ ይሄ ቼክ የሚያገለግል ቼክ አይደለም። በጊዜው
Already ተፈጽሟል፣ ጉዳዩ ተፈጽሟል። ሰውየው ስላልመለሰለት ወይም በሌላ ምክንያት እዛ እጁ ላይ ስላገኘ ያንን አጋጣሚ ያላግባብ ተጠቅሞበት ነው ስለሚያሰኝ ማለት ነው።
አዎ፣ ይሄ እንግዲህ አሁን ተጭበረበርኩ የሚለውም ሰው በክፉ ልቦና ነው የመጣው። ሰውየውን አላግባብ ተጽዕኖ በመፍጠር ተጨማሪ ጥቅም ለማግኘት አስቦ ነው ወይም ሊጎዳው አስቦ ነው ወደሚል ትርጉም ይወስደናል። ከዛ ውጭ ግን ቼክ ተሰጥቶ ቼኩ መከፈል ሲገባው ገንዘብ ባለመኖሩ ሳይከፈል ቢቀርና ቼክ ሰጪው ወይም አውጪው የሚባለው ሰው አይ ለዋስትና ነው የሰጠሁት፣ ይሄንንም በዋስትና ሕግ በሚፈቅደው መሰረት ተዋውለን ተስማምተን ነው የሰጠሁት ቢል ብቻውን በቂ መሆን የለበትም
ብለህ ነው የምታስበው። እኔ ግን
ምክንያቱም ይሄ ቼክ አሁን ብዙ ጊዜ ምንድን ነው የሚሰጠው ቼክ? ይሄ ቼክ የሚቀበለው ሰው ከቼክ ሰጪው ላይ የሚፈልገው ነገር አለ። ያንን ነገር ሊያገኝ ወይ በወቅቱ ሊያገኝ ስለማይችል ያንን ነገር በትዕግስት እንዲጠብቅ ነው የሚሰጠው። ቼኩ ከተሰጠው በኋላ ያ የተባለውም ነገር አልተከፈለም። ስለዚህ ምን ያደርጋል? ቼኩን ለማስመንዘር ይሄዳል። በዚህ ጊዜ ገንዘብ ከሌለ አይከፈልም ተብሎ ይመለሳል። በዚህ ጊዜ እንዴት ነው የወንጀል መከላከያ የሚሆነው? ምክንያቱም ሲጀመር ቼክ ክፈል ነው የሚለው። ስለዚህ ያንን ቼክ ይዞ የሄደ ሰው ገንዘብ ካለ ይከፈለዋል፣ ከሌለ የለም ተብሎ ነው የሚመለሰው።
አንተ አሁን እዚህ ላይ የወንጀል ሕጉን ዓላማ አያሳካም ነው የ concern ህ ወይስ ደግሞ እኔ አሁን ሰውየው የፍትሐ ብሔር ኃላፊነት የለበትም ከተባለ እንደውም የመያዣ ቅድመ ሁኔታዎችን አሟልቶ አስረድቶ የወንጀል ኃላፊነት እንደውም ጨርሶ ሊመጣበት አይገባም የሚል ሀሳብ ነው ያለኝ። ማለት ይህንን ውሳኔ የሚደግፍ ተቃራኒ፣ ከአንተ ተቃራኒ ሀሳብ ነው ያለኝ።
በአንድ መንገድ ልክ ነው። ቅድም ባልኩት እዳው ተከፍሎ ከሆነ።
ገብቶኛል። አሁን አይ እንደው እኔ እዳውን ባይከፈል እዳው የሚከፈልበትን ሌላ መንገድ መፈለግ ነው እንጂ የተሻለ የሚሆነው፣ ሰውየው አይ በፍትሐ ብሔር ኃላፊነት አያመጣብህም እያል በወንጀል እንዲታሰር እንዴት ኃላፊነት አለብህ ልንለው እንችላለን ነው።
Okay። አሁን ይሄ እንግዲህ ከቼክ ባህሪ፣ ከመያዣ ሕግ ባህሪ በመነሳት ነው የምንተነትነው እንጂ የወንጀል ሕግ ውጤቱ ከባድ ስለሆነ ለፍትሐ ብሔር የተፈቀደውን defense እዚህም መፍቀድ አለብን ከተባለ ትክክል አይመጣም። በመጀመሪያ ለፍትሐ ብሔር መከላከያ የሆነው የሁለቱ ሰዎች ግንኙነት ስለሆነ ነው። በሁለቱ መሀል ያለ ግንኙነት። የወንጀል ጉዳይ
የፍትሐ ብሔር ግንኙነት ስለሆነ ያላቸው ማለት ነው።
የወንጀል ጉዳይ ግን መነሻው ሌላ ነው። ቼክን ከተለያዩ ተአማኒነቱን ከሚቦረቡሩ ተግባሮች መጠበቅ ነው። ያ ደግሞ public interest ነው። ስለዚህ በአቃቤ ሕግና በቼክ ሰጪው መካከል ያለ ጉዳይ ነው። በእነዚህ መሀል ምንም የግል ግንኙነት አይኖርም።
የለም።
ከሌላ ሰው ጋር ያደረገውንም የግል ግንኙነት እዚህ አምጥቶ መከላከያ ሊያደርገው አይገባም። ሌላው እንግዲህ በፍትሐ ብሔር ስለተፈቀደ በወንጀል ሊፈቀድ ይገባል የሚል መርህ እኔ አላቅም፣ አጋጥሞኝም አያቅም፣ ይኖራልም ብዬ አላስብም። ምናልባት
No፣ እዚህ ላይ እኔ ማለት የፈለግኩት ምንድን ነው፣ ለምሳሌ በፍትሐ ብሔር አይ አንተ ይህንን ቼክ የሰጠኸው ለዋስትና ስለሆነ በቃ የኃላፊነት የለብህም አልነው አይደለ? እንደዚህ ሰውየውን የፍትሐ ብሔር እንደውም ሊኖርበት የሚገባው የነበረው የፍትሐ ብሔር ኃላፊነት ነው። Okay፣ በቃ ዋስትና ሰጥቷል። Even formality ም አስቀምጧል። የዋስትና formality በዚህ በዚህ መንገድ ለምሳሌ ያልተከፈለ 300 ሺህ ብር ከነበረ ለዛ ላልተከፈለ 300 ሺህ ብር ዋስትና የሚሆን ብሎ ነው የገባው ማለት ነው። ስለዚህ እንደውም ሰውየው ተጠይቆ በፍትሐ ብሔር ኃላፊነቱን ሊወጣ ነው የሚገባው። ነገር ግን ከእንትን ጋር ሳያያዝም ወይ፣ ከወንጀል መስራት መርህ ጋር አያያዝም ወይ? ሰውየው እኮ ማለት ልክ ነው፣ የ public interest ን መጠበቅ ነው የዋናው የወንጀል ህጉ ዓላማ እሱ ነው። ሰው ለሚያደርገውን ነገር conscious ሆኖ እንዲሰራ ምናምን፣ እንደገና የገንዘብ ሰነድ ስለሆነ የቼኮች properly ባለመዘዋወራቸው ምክንያት የሚያመጣው economical እንትንም ስላለው effect ም ስላለው ነው። ነገር ግን ሰውየው በፍትሐ ብሔር አይ ዋስትና የሰጠውን ጉዳይ ለዋስትና ነው እንጂ ለመክፈል አልሰጠህም ብለን ነፃ አድርገን ነው እንደገና እንደውም ግለሰቡን በደንብ መጠበቅ ባለብን በወንጀል ጉዳይ ኃላፊነት አለብህ ብለን እስራት ልንቀጣው ነው ወይ ነው የኔ እንትን ያለበት ነው።
አዎ፣ እኔ የምለው ምንድን ነው፣ ከቼክ ባህሪ ስንነሳ ክፈል ነው። ክፈል ያለው ደግሞ እሱ አሁን በመያዣነት ነው የሰጠሁት ካለ መያዣ ያደረገለት ዕዳ እስካልተከፈለ ድረስ ይሄንን ወስደህ ባንክ ውሰድ ነው ትዕዛዙ፣ ይሄ ነው። ቼክ ግልጽ ነው። ምንም ሌላ condition የለውም። ይሄ ባይከፈል ያ ባይከፈል የሚልም የለም። በመያዣነት ነው የሰጠሁት የሚለው ሀሳብ ሲመጣ ነው አሁን conditional የሚሆነው እንጂ ቀጥታ ሄዶ
አውቶማቲክ ነው መክፈል ነው። በቃ ሌላ እንትን የለውም።
ይኸው ነው።
ልክ ነው።
ስለዚህ ገንዘብ ሳይኖረው ወይም እንደማይኖረው ቼኩ በሚቀርብበት ጊዜ ሊከፈል የሚችል ገንዘብ እንደሚኖር ማረጋገጥ ሳይችል ቼክ ከሰጠ ሄደህ ውሰድ ማለት ነው። አለቀ። በዋስትና በመያዣነት ነው የሰጠሁት የሚለው ሀሳብ ከመጣ እሺ መያዣ የተደረገለት ዕዳ ምን ሆነ ወደሚለው ልንሄድ እንችላለን። ተከፍሎ ከሆነ ምናልባት ምናልባት መከላከያ ይሆነዋል መሆኑንም ያን ያህል challenge ማድረግ ዋጋ ላይኖረው ይችላል።
ተከፍሎ ከሆነ ጥሩ፣
ያ ዕዳ እስካልተከፈለ ድረስ ግን ይሄ ቼክ መክፈያ ነው።
ልክ ነው። በመክፈያነት የፍትሐ ብሔሩ ላይ ተስማምቻለሁ። እኔ እኮ
በወንጀልም ቢሆን እንዲያውም ዋናው ወንጀል ነው እንጂ ቼክ ሳይኖር ገንዘብ መስጠት በግልጽ ሌላ condition ሳይጨመርበት በሕጉ ውስጥ ያስቀጣል ተብሎ ተደንግጓል። ይሄ እንግዲህ ዓላማውን ያው ቅድም ደጋግመን አንስተነዋል፣ ጥበቃ ለማድረግ ነው። ከቼኩም ባህሪ ስንነሳ unconditional payment ነው የሚያዘው።
Conditional አሁን ያደረግነው ለምንድን ነው? ለዋስትና ነበር የሰጠሁት ስላለ እና ለዋስትና ለመስጠቱም ስላስረዳ አሁን ዝም ብለን ከወንጀል ነፃ እናደርገውም።
ስላስረዳ ልክ ነው።
ያንን የተባለለትን ዓላማ አሳክቷል ወይም አሟልቷል ወይ? ማለትም ይሄ ሰውዬ ቼኩን ገንዘብ ሊመነዝር ይዞ ሄደው የበፊቱ የሚፈልገው ገንዘብ ስላልተከፈለው ነው ወይስ በክፉ ልቦና ነው የሚለው ጥያቄ ሊነሳ ይችላል። አሁን conditional ሆነ።
ክፉ ልቦና ካለማ መጀመሪያም በቃ ሰውየው ተከፈለውም አልተከፈለውም ልክ ነህ። ተከፍሎትም ቼኩ እጁ ላይም ካለ ያለ አግባብ ሊገለገልበትም ይችላል። ግን እንደው ቅን ልቦና አላቸው ወይም ደግሞ ባላቸው የስራ ግንኙነት ምክንያት በቅን ልቦና ነው የሚንቀሳቀሱ፣ በቃ ያላቸውን ገንዘብ ለማስመለስ ነው ብለን አስበን ሲሆን ነው። ግን እኔ እዚህ ላይ ይህንን ለምሳሌ አሁን ቅድምም አንስቼልሃለሁ። አብዛኛው የመርካቶ ሰው በቃ እንደ ወረቀት ነው እየቀደደ የሚሰጠው ቼክን ማለት ነው። እኔ አንዳንዴ ይቸገራለሁ። እንደ መርካቶ ነው እንደ ሕግ ነው መመከር የምትፈልጉት እላቸዋለሁ ያልኩም ለዛ ነው። ይሄንን በተመለከተ አሁን የተወሰነ condition አስቀምጧል እንጂ መውጫ ግን modality አስቀምጧል ማለት ነው አይደል? እኔ የገባኝ እንደዛ ነው።
አተረጓጎሙ።
አተረጓጎሙ ማለት ነው።
አዎ፣ አበጀ እኮ አሁን።
አበጀለት።
ግን ምንድን ነው?
እንዴት አድርገው አሁን ከዚህ ቀጥሎ መንገዱን እንንገራቸው እስቲ። አይ መርካቶ በቃ ዝም ብላችሁ ቼክ
እዳችሁን ክፈሉ ነው፣ ሌላ እኮ የለውም።
እዳቸውም ይክፈሉ፣ ምንም ጥያቄ የለውም።
በቃ እዳቸውን
Anything መክፈል የማይችሉበት ሁኔታ ቢፈጠር
ግን አስቀድመው ነው መክፈል ያለባቸው።
አስቀድሞ መክፈል አለባቸው። አዎ፣ እሱ እንዳለ ሆኖ
ቼኩ ከመሄዱ በፊት መክፈል አለባቸው።
እሱ እንዳለ ሆኖ ልክ ነው። ቼኩ ከመሄዱ በፊት ይከፍላሉ። ነገር ግን እንዳልኩህ ቅድም በ credit በምናምን ባላቸው ልውውጥ ምክንያት ተሰጣጩ ቼኩን somebody ቆርጦ ሰጠው። የ1 ሚሊዮን ብር ቼክ ሊሆን ይችላል የጻፈው ማለት ነው። ለዋስትና ነው የተሰጠው ቼኩ። በዚህ መካከል የተወሰነው ነገር ሊከፈል ይችላል፣ የተወሰነውንም ላይከፈል ይችላል። ግን ለዋስትና ነው የሰጠውና እንትን መጣ፣ የሚያጨቃጭቅ issue መጣ። አልተከፈለም፣ ክፍያው አልተከፈለም። አሁን ኃላፊነትን የፍትሐብሔሩን ኃላፊነት አይደለም by the way እያልኩ ያለሁት ማለት የወንጀል ኃላፊነቱን፣ የፍትሐብሔር ኃላፊነቱን በተመለከተ እንደ case by case የምናየው ነው የሚሆነው። አሁን ቅድም አንተ ያነሳኸው ነጥብ አለ። ሰውየው ከፍሎት በቅን ልቦና ዝም ብሎ ቼክ እሱ ላይ እንዳለ በቃ የጓደኝነታቸውን መሰረት አድርጎ ስለተወው የሆነ ነገር ብሎ ሲጣሉ ያችን ቼክ መዞ ሄዶ ማስመታት ምናምን ክፉ ልቦና ያለው ነው፣ የወንጀል ሀሳብም የለም ምናምን ብዙ የሚጋጩ ነገሮች አሉት። እኔ ግን ከወንጀል ሀሳብ አሁን አንድ ሰው ወንጀል ሰርቷል የሚባለው ሶስት ነገሮች ሲሟሉ ነው አይደል? የወንጀል መርህ አለው፣ ሶስት መርህ አለው። የህግ ክፍል፣ የሀሳብ ክፍልና የድርጊት ክፍል ሲሟላ ነው። ይሄ ሰውዬ ደረቅ ቼክ ቆርጦ ለመስጠት ሀሳብ ኖሮት ምናምን አይደለም ይህንን ያደረገው ማለት ነው። በቃ ባለን የንግድ ግንኙነት ምክንያት ዛሬ የለኝም፣ ነገ ግን አገኛለሁ ወይም የዛሬ ወር አገኛለሁኝ ብሎ ለዋስትና እንዲሆን ሰጠው። በፍትሐብሔር ኃላፊነት እንትኑንም አሟልቷል። ይሄ አሁን የሰበር ውሳኔው በሰጠው መሰረትም ቅድመ ሁኔታውንም አሟልቷል። ለዋስትና መሆኑን ወይም ደግሞ ይሄ ቼክ የተሰጠው ለዋስትና ነው ተብሎ የተፈራረሙትም ሌላም ተጨማሪ ሰነድም አላቸው። እሱ እንዳለ ሆኖ ይህንን ሰውዬ የወንጀል የመስራት ሀሳብ ሳይኖረው ወስደን በወንጀል መቅጣት ትክክል ነው ወይ? ያርማል ወይ? ለማህበረሰብስ ይጠቅማል ወይ ነው። እኔ እችን አያይዘህ ከመርሁ አንጻር አያይዘህ እንድታወራት ነው የፈለግኩት።
እንግዲህ ቅድም እንዳልኩት ቼክ አሁን በወንጀል ሕግ ጥበቃ የተደረገለት፣ በፍትሐ ብሔሩም ቢሆን ጥበቃ የሚደረግለት የኢኮኖሚ ቅልጥፍና ስለሚያመጣ ነው። የተለየ ሰነድ ስለሆነ ነው። ስለዚህ ከዚህ አኳያ ቼክን እንዳሰኘው ከሚያደርግ ተግባር መጠበቅ ለህብረተሰብ ጠቃሚ ነው። አሁን በዚህ በተሰጠው ትርጉም መሰረት ሰው እየተፈራረመ ዝም ብሎ ቼክ እየቆረጠ ይሰጣል፣ አይከፈልም። እዳም ላይከፈል ይችላል። ቼክ ተይዞ ተሄዶ ገንዘብ የለም ተብሎ ክስ ሲመጣ የወንጀል ክስ ነፃ ሊወጣ ነው። በቀደም አንድ እንትን ያልኩታል፣ አንድ እንደዚሁ ተመሳሳይ ጉዳይ አጋጥሞኝ ቼክ ተሰጥቷል። በተደጋጋሚ ይቀየራል፣ ሊገኝ ስላልቻለ ገንዘብ። በመጨረሻ ሄዶ ይመታልኝ ሲል ባለቼኩ ባንኩ ባለ አካውንቱን ደውሎ ይጠይቀዋል። አዎ ሰጥቼዋለሁ፣ ችግር የለውም መታለት፣ ቢከስ በፍትሐ ብሔር ነው፣ በወንጀል አልጠየቅም ብሎ መልስ ይሰጣል። እንግዲህ አሁን ይሄ ነገር የሚያመጣውን የሚፈጥረውን አዝማሚያ ተመልከች። ሰዎች በቃ በፍትሐ ብሔር ነው እንከሰስ የምንችለው፣ እሱ ደግሞ ገንዘብ ካለው ይከፍላል፣ ከሌለው አይከፍልም።
እኔ እንትኑ
ስለዚህ ይሄ አተረጓጎም የሚያመጣው ችግር ይሄ ነው። ቼክን ዋጋ ቢስ ነው የሚያደርገው። ሰዎች በሚያደርጉት ግብይት በሚሰጣቸው የቼክ ክፍያ እንዳይተማመኑ እያደረጋቸው ይሄዳል። አሁን ይሄ ዋስትና በምን እየተባሉ የሚሰጣጡ አሁን ያልሻቸው community ዎች እነሱ ጋር ችግር ላይኖር ይችላል። ግን ቼክን የሚጠቀም ከነሱ ውጭ በጣም ብዙ አለ። እነዛ እንዴት ነው የሚያደርጉት? በተለይ ቼክ የሚቀበሉ ሰዎች ናቸው አሁን የሚጎዱት። ብዙ ባለሙያዎች አሉ አሁን በቼክ ክፍያ የሚፈጸምላቸው። ስለዚህ account ውስጥ ገንዘብ ማንን ይፈራል?
ትክክል።
አሁን በቼክ የሚሰጥ
ሰው ማንንም አይፈራም ነው።
ምን ይፈራል?
እኔ ግን ምንድን ነው እዚህ ላይ ያለኝ ሀሳብ case by case መታየት አለበት ነው። እንትኖቹ እያንዳንዱ issue case by case። ለምሳሌ አንድ ምን ገጠመኝ መሰለህ? አንድ የኔ ደንበኛ የሆነ company ኮንትራት ይወስዳል ከትልቅ ከሌላ ድርጅት፣ sub contract ይሰጣል። Sub contract ስራውን ሰጥቶ በአጋጣሚ ትንሽ ከከተማ ገጠር አካባቢ የሚሰራ ፕሮጀክት ነው እና አጋጣሚ ልክ ፕሮጀክቱ ላይ ሲሄድ ስራ ቆሞ ያገኘዋል። እና ምንድን ነው ሲለው ትንሽ ገንዘብ አይከፍለኝም ብሎ ስጋት አድሮበታል። Sub contract በተሰጠው ሰውዬ፣ በእኔ ደንበኛና ስራውን በሚሰራው መካከል ምንም ግንኙነት የለም። ከዛ መጨረሻ ላይ አንደኛ ገጠር ነው፣ ሩቅ ነው area ው፣ እንዲህ ብዙ ርቀት መኪና ነድተህ ምናምን የምትሄድበት area ነው። ከዛ ምን አለው፣ ምንድን ነው የምትፈልገው ምናምን ሲለው እኔ መተማመኛ ነገር እፈልጋለሁ አለው። ሲለው ቼክ ጽፎ ሰጠው። የሰጠው ማን ነው? የኔ ደንበኛ ወይም ደግሞ መጀመሪያ ኮንትራቱን የወሰደው ድርጅት ነው የወሰደው ማለት የሰጠው። ያኛው ሰውዬ ከተማ ሄዶ ሌላ ተለዋጭ ነገር ወይም ደግሞ ያንን የሚተካ ነገር እስኪሰጠው ድረስ ስራው እንዳይቆም፣ okay፣ ወቅት የሚጠብቅ ይሄ ዝናብ ከመጣ ምናምን ፕሮጀክቱ የሚስተጓጎል ምናምን ስለነበረ ሰጠውና መጣ። በኋላ ከእሱም ከግራ ቀኙ ጋር አልተነጋገሩም። ሄዶ ቼኩን አስመታ። የፍትሐ ብሔር ክስም አመጡ ማለት ነው። አሁን ክሱ ላይ እኛ ያኛው ሰውዬ ጣልቃ እንዲገባና ያለበትን ኃላፊነት እንዲያስረዳ ምናምን አልካዱም እነሱ። እኔ አሁን በዚህ ነጥብ የኔ ደንበኛ ያልኩም ወይም ደግሞ መጀመሪያ ኮንትራቱን የወሰደውን company መክሰስ ፍትሐዊ አይሆንም፣ ተገቢም አይሆንም። እንደ ማለት case by case መታየት አለባቸው። አሁን የወንጀል ሀሳብ ነበራቸው ወይ ምንን ለማስቆም ብለው ነው ዋስትና የሰጡት የሚለው issue መታየት አለበት። እኔ አሁን ይሄኛውን በተመለከተ real ምንድን ነበረ የተሰጣጡበት case ምንድን ነው የሚለውን ስለማላውቀው መተንተን አልችልም። ነገር ግን እያንዳንዱ ነጥብ ላይ ለዋስትናም ቢሰጥ በምን አግባብ ነው አንተ ያኛውን ወገን ልክ ከተማ ሄዶ ሌላ ቼክ እስኪቀይርለት ድረስ ስራው እንዳይቆም፣ ዝናብ ቢመጣ አጠቃላይ ፕሮጀክቱ fail እንዳያደርግ የሚፈጠር ነገር በመኖሩ ምክንያት የተሰጠን ዋስትና ወስደህ ሰውየውን በወንጀል በቼክ ስንቅ የሌለው ቼክ ሰጥቶኛል ብለህ መክሰስ እንትን አይሆንም፣ ፍትሐዊ አይሆንም። እና እኔ አንድም እያንዳንዱ case by case መታየት አለበት። ሁለተኛ intention ኣቸው ማለት ቼኩን ሲሰጣጡ በነበረበት ወቅት የነበራቸው ሀሳብ ምንድን ነበረ? በቃ አሁን በቂ ስንቅ እንደሌለው እያወቀ እንደማያገኘው even ሌላም አማራጭ ለምሳሌ አገኛለሁም ይበል እንጂ የሆነ ዋሽቶ ወይ ደግሞ ምንም የተለየ የንግድ እንቅስቃሴ ሳይኖረው የንግድ እንቅስቃሴ እንዳለው አስመስሎ ምናምን ቢሆን እንትኑም intention ኑም የሀሳብ ክፍሉ ጋር more የሚገናኝ ነገርም ስላለው እሱ part በደንብ መታየት አለበት ብዬ አስባለሁ። ግን ትክክለኛና እንደው የእውነት የንግድ ግንኙነት ኖሯቸውም ለሚፈጽሙ ግን ጥሩ መውጫ መንገድ ነው የሚል ሀሳብ ነው ያለኝ። ይሄ የግል ሀሳቤ ነው። መቀጠል እንችላለን። ቀጥል። እዚሁ ጋር ተያይዞ ያሉን ሀሳቦች።
ምንድን ነው እኔ አሁን ይህንን አተረጓጎም ያልወደድኩበት ምክንያት አንድ ሰው ከሌላ ሰው ጋር ላለው የእዳ ጉዳይ መተማመኛ ወይም ዋስትና የሚፈልግ ከሆነ ሌላ አይነት ሰነድ መስጠት ይችላል።
ሌላ ህጉ ያስቀመጣቸው modality ዎች አሉ።
መተማመኛ ሊሰጠው ይችላል። የተስፋ ሰነድ የሚባልም አለ እኮ፣ promissory note የሚባል፣ በዚህ ጊዜ ውስጥ ይህን ያህል ብር ልከፍል የሚል፣ እሱን መስጠት ይቻላል። ቼክ በግልጽ እንደ ሌሎቹ ሰነዶች ሳይሆን፣ እንደ ሌሎቹ የ commercial instrument ሳይሆን በወንጀል ሕግ ጥበቃ የሚደረግለት ሰነድ ነው። ምክንያቱም unconditional የሆነ የክፍያ ትዕዛዝ ስለሆነ መሰናከል የለበትም። በቃ ያ ከታዘዘ መከፈል አለበት።
ዓላማውን እንዲያሳካ ከፍ ባለ ጥበቃ የተደረገለት ያንን ለማሳካት ስለሆነ ወይ ደግሞ ያለአግባብ መጠቀም የለብን። በቃ ያንተ strong የሆነ አቋም ነው። በቃ በምንም መለኪያ ሕጉ ቅድመ ሁኔታ አስቀምጦ በወንጀልም ጥበቃ አድርጎለት ያስቀምጠው ስለሆነ ሊነካ አይገባም የሚል አተረጓጎሙን I think እንትን ትክክል አይደለም የሚል ወደ እንትን የወሰድክበት እሱ ነው።
ልክ ነው። አንድ እሱ ነው። ሁለተኛ የወንጀል ሕጉን ድንጋጌ ስናየው ቀደም ሲል አሁን ለሚነሱት ሁሉ ውዝግቦች መነሻ የነበረው ቀደም ሲል የነበረው የወንጀለኛ መቅጫ ሕግ አወቃቀር ነው። የቼክ ጉዳይን የሚደነግገው ሕግ የማታለል ወንጀልን ከሚደነግገው ሕግ ተከትሎ አሁንም እንደዛው ነው። Order ኡ አልተለወጠም። ግን የድንጋጌው አወቃቀር እንዲሁም ብሎም ይጀምራል። ከማታለል ወንጀል ድንጋጌ በኋላ በቼክ ስለሚፈጸም ወንጀል የሚደነግገው እንዲሁም ብሎ ነው የሚጀምረው። እንዲሁም ማለት ከዛኛው በመቀጠል አዎ።
ከዛኛው ይቀጥል ማለት ነው።
ቅጣቱንም በማታለል ድንጋጌ ውስጥ ባለው ቅጣት ይቀጣል ብሎ ነው የደነገገው። አሁን በዚህ ምክንያት ከዚህኛው ወንጀል ጋር የተያያዘ ስለሆነ ቼኩን ሲሰጥ የማታለል የመታለል ሁኔታ መኖሩ እስካልተረጋገጠ ድረስ ወንጀሉ ተፈጽሟል ማለት አይቻልም እየተባለ ሲተረጎም የለም ቼክ በግልጽ ገንዘብ አለመኖሩ እየታወቀ ከተሰጠ ወንጀል ነው ተብሏል። ስለዚህ ሌላ condition አያስፈልግም የሚል ነበረ እንግዲህ የነበረው የ debate ኡ። አሁን መጣ መጣና አሁን ጊዜ ላይ ምን መጣ? ያንን ሀሳብ እንደ ገዢ ሀሳብ አድርጎ በትርጉም መልክ አመጣው። ነገር ግን ይሄንን ትርጉም አሁን ካለው ድንጋጌ በተሻሻለው የወንጀል ሕግ ውስጥ ካለው ድንጋጌ አኳያ ስናየው ይሄ አዲሱ ድንጋጌ ቅድም ያልናቸውን ለዚህ ለውዝግቡ መነሻ የሆኑትን የአወቃቀር ሁኔታዎች በማስቀረት በቼክ ወንጀል የመፈጸም ድንጋጌ ራሱን የቻለ ድንጋጌ የሀሳብ ሁኔታውን በግልጽ ቅጣቱም እዛው ለብቻው ተደንግጓል። አሁን ከማታለል ጋር
ሆን ብሎ ይላል ይሄኛው ወደ ሌሎች refer አያደርግም።
እናያይዝበት የነበረውን confusion አሁን አጥርቶታል፣ በቃ ነጥሏቸዋል። ስለዚህ በቼክ ወንጀል የመፈጸም ነገር ሆን ብሎ ስንቅ የሌለው ቼክ መስጠት ነው። በቃ የሀሳብ ሁኔታውም ተግባሩም ይኸው ነው። ከዚህ ውጪ ምንም አይነት condition ከዚህ ድንጋጌ ጋር ተያይዞ አልተደነገገም። ስለዚህ ሆን ብሎ እያወቀ ይሄንን ነገር የሚያደርግ ሰው
በወንጀል ይጠየቃል፣ እንትንም በቸልተኝነትም እዛው ላይ ጠቅሶታል።
ወንጀል ፈጽሟል ማለት ቸልተኝነትም አለ፣ አዎ፣ በቸልተኝነትም ከተፈጸመ
ቁጥር ሁለትም አለው። ደግሞ በቂ ስንቅ እንደሌለው እያወቀ ከሆነ እንትኑን የሰጠው ኃላፊነት የሚያመጣ መሆኑን ማለት ነው።
አዎ። ስለዚህ አሁን ራሱን የቻለ ድንጋጌ ስለሆነ የተለየ የማታለል ሀሳብ፣ ገንዘብ ያለመኖሩን የማወቅ አለማወቅ በተለይ ከቼክ ተቀባዩ አኳያ መነሳት የለበትም። ቢያውቅም ባያውቅም ለመያዣ ነው የሰጠው ካለው ይሄኛው ካልተከፈለኝ ይሄንን ቼክ ይዤ ሄጄ ገንዘብ እቀበላለሁ። በዛን ጊዜ ገንዘብ ሊኖር ይችላል። ይሄ ነው ከአሁን የ post dated check አጠቃቀም የመጣው። ቼኩ በሚፈረምበት ጊዜ ገንዘብ ላይኖር ይችላል፣ ሊነጋገሩ ይችላሉ። ግን ቀኑ ወደፊት ነው። ያ ቼክ የሚቀርበው ለባንክ ያኔ ነው። ሲቀርብ ነው እንግዲህ ገንዘብ አለ የለም የሚለው ጥያቄ መነሳት ያለበት። ስለዚህ ይሄን ቼክ ሲቀበል አይ ወደፊት በቃ ገንዘብ ሊኖር ይችላል፣ ይሄ ዕዳ ባይከፈለኝ በዚህ ቼክ ሄጄ መንዝሬ እቀበላለሁ። ይሄ ነው እንግዲህ የመያዣም ሀሳብ ይሄ ነው። ስለዚህ ይሄ ሁሉ ባለበት ለመያዣነት መሰጠቱ ከተረጋገጠ መከላከያ ይሆናል የሚለው በጣም ድፍንፍን ያለ ነው። ቅድም እንዳልሽው ከሁኔታዎች ጋር ተያይዞ ቢደረግ ጥሩ። ለምሳሌ እዳው ከተከፈለ፣ እዳውን ከከፈለ ይሄ ቼክ የተሰጠበት ዓላማ ያለቀ ስለሆነ ሊገለገልበት አይችልም። ስለዚህ ባንክም መውሰድ አልነበረበትም። ስለዚህ ባንክ ወስዶ ቢያስመታም ገንዘብ የለም ቢባልም የሚከፈለው ነገር ስለሌለ ሊከፈለውም ስለማይገባ በቂ ስንቅ የሌለው ቼክ በመስጠት ወንጀል ተሰርቷል ላይባል ይችላል። ግን ለሁሉም across the board የሚያገለግል ተደርጎ መተርጎሙ ትክክል አይደለም ነው የምለው።
አሁን ካነሳሃት እዚህ post dated check ጋር ተያይዞ የጊዜ ገደብ አስቀምጧል። ሕጉም ላይ በግልጽ አለ፣ የንግድ ሕጉ ላይ ማለት ነው። ምን ያክል ምናምን እሷን አያይዘን አንድ ነገር ብንል።
የቼክ ማቅረቢያው።
የቼክ ማቅረቢያው ማለት ነው።
ምንድን ነው
እና ከባንኮች ደግሞ ለፍርድ ቤት ዝርዝር መስጠት ጋር ተያይዞ የተነሱ ነገሮች አሉ። ከእንትን ጋር
በንግድ ሕግ ውስጥ አሉ። ምንድን ነው እንግዲህ አሁን ይሄ ምን መሰለሽ፣ እስካሁን ስንል የነበረው ለቼክ የሚደረገው ጥበቃ በጣም ሰፊ ነው። በተለይ በንግድ ሕግ ውስጥ ቅድም ካልነው ገንዘብ ሳይኖር ቼክ አትስጥ ከሚለው በተጨማሪ ገንዘብ ሳይኖረው ቼክ የሚሰጥ ሰው ካለ ቼኩ ቀርቦ ገንዘብ የለም ተብሎ ሲመለስ ባንኩ ይመዘግብና በየወሩ ይላል የንግድ ሕጉ ዝርዝር አዘጋጅቶ በአካባቢው ላለው ፍርድ ቤት ሬጅስትራር መስጠት አለበት። ሬጅስትራሩም ደግሞ የዚህ አይነት የተመለሱ ቼኮችን የሚያሳይ ዝርዝር አዘጋጅቶ ለ public አደባባይ ማውጣትና ማስቀመጥ አለበት። ማንም ሰው መጥቶ እንዲያይ፣ መረጃ የፈለገም በራሱ ወጪ ያንን መረጃ መውሰድ እንዲችል። እንግዲህ እነዚህ ነገሮች ዝም ብሎ በቂ ስንቅ ሳይኖር ቼክ እያወጡ የሚሰጡ ሰዎች ይጋለጣሉ። ባንክ ብቻ ሳይሆን የሚያውቃቸው
ሁሉም ማህበረሰቡ እንዲያውቃቸው።
ህብረተሰቡ ያውቃቸዋል። ስለሚታወቁ ደግሞ
Public document ይሆናል። በቃ ማንም ሰው ሄዶ ማየት የሚችለው ምናምን ስለሚሆን አላማው እሱ ነው።
በቃ ስለሚታወቁ ከነሱ ጋር አሁን በቼክ የመገበያየት ነገር መቆጠብ ይመጣል። እሱም ብቻ አይደለም። በዚህ ምክንያት ምን ያህል ዕዳ አለበት አንድ ሰው፣ አንድ ሊገበያየው የፈለገን ሰው እዛ የፍርድ ቤት መዝገብ ውስጥ ሄዶ ሲያየው ያለበት ዕዳ በጣም ብዙ ከሆነ ከዚህ ሰውዬ ጋር ብገበያይ አያዋጣኝም ብሎ ውሳኔውን።
አያዋጣኝም እንዲወስን ያደርገዋል። በተግባር ግን አለ አሁን ይሄ?
አሁን እንግዲህ ችግሩ ይሄ ነው።
እንዲህ አይነት እንትኖች ራሱ አይደለም ባንኮች ጽፈው እንደዚህ አይነት document ለፍርድ ቤት ይሰጡ ይቅርና እንትን ቼክ ወስደህ እኮ ደረቅ ማለት እንትን የለውም፣ በቂ ገንዘብ የለውም፣ ሌላ ጊዜ ተመለስ ይለዋል።
እነዚህ ጥበቃ
አይ ምቱልኝ ምናምን ስትላቸው ሁላ ፈቃደኛ እኮ አይሆንም።
ይነጋገራሉ ከባለ አካውንቱ
ከባለ አካውንቱ ጋር ምናምን። እነሱ ባንኩ ከደንበኛው ጋር ያለውን ግንኙነት መጠበቅ ነው እንጂ ሌላውን እስከዛ በዘለለ ሰፋ ያለ የህጉን
ለቼክ የሚደረገውን ጥበቃ በሚመለከት በእነሱ በኩል ሊደረግ የሚገባውን ነገር ወይም ኃላፊነታቸውን አያውቁም፣ ወይም ቢያውቁም ችላ ብለውታል በልማድ። ይሄ ብቻ አይደለም። አንድ ቼክ ሲቀርብ በአሃዝና በፊደል የተጻፈው ከተለያየ አንከፍልም ይላሉ። አንዱ ያለመክፈያ ምክንያት ተብሎ የሚጠቀሰው ይሄ ነው። ከበቂ ስንቅ የለውም ከሚለው ሌላ ሌሎችም ብዙ አሉ። ህጉ ግን የሚለው ባለ ቼኩ አካውንት ውስጥ ባለው ልክ ተከፍሎት ለቀሪው ለልዩነቱ አልከፍልም የሚል ወይም ደግሞ የለውም ብሎ የመምታት አገልግሎት እንዲሰጠው መጠየቅ ይችላል። ይሄ ምን ያህል ይተገበር እንደሆነ አላውቅም።
አይ አይተገበርም ጨርሶ። እንደውም በቃ ያለው ለምሳሌ 200 ሺህ ብር ቼክ ይዞ የሄደ ሰው 100 ሺህ ብር ያለው 100 ሺህ ብሩን ሰጥተው ቀሪው ላይ በቂ ስንቅ የለውም ብለው ምናምን አይመቱልህም፣ አይሰጡህም። ራሱ ግማሹንም ለምንትን ለማድረግ ፈቃደኞች አይደሉም። ዝም እንዲሁ ዝም ብለው ነው የሚመልሱ።
አይ አሁን በቂ ስንቅ የሌለውን በተመለከተ የቃላትና የቁጥር ልዩነት ባለው ጉዳይ በቃላት የተጻፈውን ያህል ክፈል ነው የሚለው ህጉ። ይሄ ልዩነት ካለ ግን ባንኮች አይከፍሉም።
አይከፍሉም። አዎ የቁጥሩና የቃል ልዩነት ያለው ስለሆነ አንከፍልም ብለው ነው።
አንከፍልም።
ግን እንደሱ ማድረግ አይችሉም ነው።
በህጉ ክፈል ነው የሚለው።
በህጉ ክፈል ነው። በአሃዝ በተጻፈው በፊደል በተጻፈው መሰረት ክፍያውን ፈጽሞ ነው። ግን እንደዛ አይፈጽሙም።
ቁጥር ሊሳሳት ይችላል። በቃል ሲጻፍ ግን የቁጥሮቹ ስም ነው የሚጻፈው። የቁጥር ስም ስንጽፍ ብዙ ላንሳሳት እንችላለን። ስለዚህ በፊደል የተጻፈው ይታመናል። ይሄንን ክፈሉ እያለ ባንኮች ግን አንድ የመመለሻ ምክንያት አድርገውት ይታያል። ስለዚህ ይሄም አንድ ቼክ ሲቀርብ በሕግ በተፈቀደው ልክ ተከፍሎ መመለስ ሲገባው እንዳይከፈል የሚያደርግ አሰራር ነው። ስለዚህ በቼክ ተአማኒነትም ላይ በቂ ስንቅ ሳይኖር የመስጠት ብቻ ሳይሆን የባንኮችም አሰራር ራሱ ይህንን ውጤት እያመጣ ነው። ሌላው ቅድም እንግዲህ በቂ ስንቅ ከሚለው ጋር የተያያዘው ነው። ባለው account ውስጥ ባለው ልክ ከፍሎ ስለ ቀሪው ልዩነት
ማስረጃውን መስጠት
መምታት፣ ስንቅ በቂ ስንቅ የለውም ብሎ መምጣት ሲገባ ይሄ አይደረግም። ስለዚህ አሁን እነዚህ ሁሉ ለቼክ የሚደረጉ ጥበቃዎች ስራ ላይ ስለማይውሉ አንድ የነበረው በወንጀል በኩል ያለው ኃላፊነት ነበር። ያው እሱም እየተቦረቦረ ነው። ያው ከጥቂት ጊዜ በኋላ ቼክ ዝም ብሎ ተራ የወፍጮ ቤት ካርኒ መሆኑ አይቀርም።
እንደው ከዚህ ጋር አጠቃላይ almost ወደ ማጠቃለያው እየደረስን ስለሆነ ከዚህ ጋር ተያይዞ መነሳት አለባቸው ወይ ይሄ መቅረት የለበት የምትለው ነጥብ ካለ እሱን እናንሳ፣ ካልሆነ እናጠቃለሁ።
ያው እንግዲህ
ምንም የተለየ እሺ
ያልነውን ብለናል። ያላልነው ካለ ረስተን ነው። ሌላ ጊዜ ጠይቁ። ደግሞ ጠበቆች ስለሆነ ሁሉንም
ነገር ማለት አይጠበቅብን።
ሲይዘው ዝርዝሩን በግንባር መጥቶ መጠየቅ ነው።
እንግዲህ የዛሬው ከአቶ ኑሩ ጋር የነበረን ውይይት ቼክን አስመልክቶ ቼክ በፍትሐ ብሔር ያለው ኃላፊነት፣ በወንጀል የሚያመጣው ኃላፊነት ምንድን ነው የሚለውን በዝርዝር ለማየት ሞክረናል። በተቻለ መጠን የወንጀል ኃላፊነት እንዳያመጣ ምን ይሁን የሚለው ላይ ነው እኔ ማተኮር የፈለግኩ የነበረው። ኑሩ የራሱን አቋም አስቀምጧል። ግን በተለይ ያላችሁ ግንኙነት የፍትሐ ብሔር ግንኙነት ሲሆን፣ ለዋስትና ሲሆን፣ ለመያዣ ሲሆን ቼኩ ተጨማሪ ሰነድ ያስፈልገዋል ተብሎ I think በሰበርም የተሰጠውም ውሳኔ ሌሎች ፎርሞችን እንደ ቅድመ ሁኔታ ያስቀመጠ ስለሆነ በዚህ አግባብ ውላችሁን ብትዋዋሉ ወይም ደግሞ ቼክ ስትሰጣጡ ተጨማሪ ሰነዶች ያሏችሁ ከሆነ የሚያመጣው የፍትሐ ብሔር ኃላፊነት እንዲሆን እድል የሚፈጥር ስለሆነ ይህንኑ አጋጣሚ እንድትጠቀሙ።
በዋናነት ግን እዳችሁን ክፈሉ።
አዎ፣ አይ በዋናነት
ያስያዛችሁበትን ቼክ ያስያዛችሁበትን እዳ ክፈሉ።
እንትን by the way አምልጡ አይደለም፣ እዳ አትክፈሉ አይደለም። አሁን እንጂ
አይ አይደለም።
ቼክ አላማው መክፈያ ነው፣ ምንም ጥያቄ የለውም። በቃ ክፈል ክፈል ነው። ነገር ግን እኔ አሁን ብዙ ሰው ቼክን እንደ ማስፈራሪያ ስለሚጠቀምበት ከዛ እንትን አይደለም ማለት ይሄ በቃ ቼክ ይይዝብህና ይሄ አሳስርሃለሁ የሚለውን እንደ እንትን ስለሚጠቀሙበት ነው ሰዎቹ።
ራሳቸው ናቸው መንገድ የከፈቱት።
ትክክል ነው። አዎ። ነገር ግን ያላቸውን ግንኙነት ገልጸው ደግሞ ለዋስትና ሲሆን ለመያዣ ሲሆን አይከፍሉም ማለት አይደለም እኮ። ተጨማሪ ሰነዶች ቢኖሯቸው የተሰጠበትን ዓላማ ክርክር እኮ ቢነሳ ፍርድ ቤቱ ዓላማውን ከየት ነው የሚረዳው? ቼኩ የተሰጠው ለዚህ purpose ነው፣ ለመያዣ ነው፣ ለዋስትና ነው የሚለውን መረዳት እንዲያስችለው ማለት ነው እንጂ በቃ እንዳትጠየቁ ሆኖ አይደለም። ማለት ክፈሉ ነው የመጀመሪያው ሀሳብ፣ ክፈሉ ነው። ከዛ በዘለለ ግን ያላችሁን ግንኙነት ለማስረዳት የሚያስችሉ ተጨማሪ ሰነዶች ይኑሯችሁ ነው። ይሄ መሆኑ ተገቢ ላልሆነ እንግልት እንዳይዳርጋቸው እኮ ነው እነሱም። ስለዚህ ያንን ስለሚያደርግ ክፍያችሁን ክፈሉ።
ስትከፍሉ ደግሞ ቼካችሁን መልሳችሁ ውሰዱ። ብዙ የማይወስዱ ሰዎች አሉ። ቼኩን እዛው ትተው ያው የመተማመን አባዜ ስላለ በዛው መተማመን ቼኩ እዛው ይቀራል፣ ገንዘቡ ግን ይከፈላል።
የመተማመኑ ደረጃ ልክ ነው።
እንግዲህ ክፉ ያሰበ ወይ የጎደለበት ለማሟላት ሌላ ክስ ይዞ
ያለ አግባብ ይጠቀምበታል። የዛሬው ሕግን በአዲስ እይታ የተሰኘው ፕሮግራማችን ይህንን ይመስል ነበር። በቀጣይ ሌሎች እንግዶችን ይዤ በአዳዲስ ሀሳቦች እንገናኛለን። ቸር ሰንብቱ።